በኢትዮጵያ ባለፉት ዘመናት በተለይ በማክሮ ኢኮኖሚው ዙሪያ የተለያዩ የሪፎርም ስራዎችና ፖሊሲዎች በእቅድ ደረጃ ሲወጡ ቢቆዩም ኢኮኖሚው ላይ የተፈለገውን ያክል እድገት ሳይመዘገብ ቆይቷል። በዚሁ በማክሮ ኢኮኖሚው ከዚህ በፊት የነበረውን የውጭ ምንዛሬ አስተዳደር ዙሪያ በነበሩት ክፍተቶች በተፈጠረው የምንዛሬ እጥረት ምክንያት ነጋዴው ማህበረሰብ በባንኮች ምንዛሬን ከማግኘት ይልቅ በጥቁር ገበያ በመጠቀም እቃዎችን ሲገዛ ቆይቷል። ይህ ደግሞ ዞሮ በእቃዎች ላይ በሚፈጠረው የዋጋ ጭማሬ ሸማቹ ማህበረሰብ ላይ ተጽዕኖ አሳድሮ ቆይቷል።
የ import export ቁሶችን የምንጠቀም እንደመሆናችን መጠን ካሁን በፊት ያው በግልጽ እንደምናውቀው import export ላይ የሚሰሩ የትኛውም ተቋማት ገንዘብ ከባንክ የሚያገኙበት መጠን እጥረት እንደመኖሩ ከጥቁር ገበያ የሚያገኙትን የዶላር ምንዛሬ የበለጠ ስለነበረ፣ አቅርቦቱ የበለጠ እሱ ስለነበረ አብዛኛው አገልግሎት የነበረው በዛ ዘርፍ ነበር።
አሁን ላይ ታዲያ በሀገሪቱ ከሰሞኑ ትግበራ ላይ በገባችው የማክሮ ኢኮኖሚ ማሻሻያ ይህን አዙሪት በሚቀርፍ መልኩ የውጭ ምንዛሬው ለገበያ ክፍት ተደርጓል። ይህም ብዙ ተስፋ ተጥሎበታል።
አሁን ደግሞ ያን የድብብቆሽን መንገድ ፈቶ በግልጽና በቀጥተኛ በሆነ መንገድ፣ ፍትሐዊ በሆነ መንገድ የሚያገኙበትን የንግድና የግብይት ስርዓት ይፈጥራል ብለን እናምናለን።
እጅግ አስፈላጊና ሲጠበቅ የነበረ ነው። አሁን ላይ ያለው የማሻሻያ ፖሊሲ ሀገራችን ለምትከተለው ግብርና መርህም ኢንዱስትሪ መርህም ሆነ ሌሎች ወደፊት ላይ አስፈላጊና የኑሮ ሁኔታዎችን ደግሞ ያቃልላሉ ብለን በተስፋ እንጠብቃለን።
ወደ ነጻው የገበያ ኢኮኖሚ ስንመጣ ብዙ ጫናዎችን ይቀንስልናል። እነኚህ ጫናዎች ደግሞ ይበልጥ በፊትም ያረፉት የንግዱ ህብረተሰብ ላይ ነው ወይ ደግሞ ሸማቹ ላይ ነው አልፎም። ይህን ለማስቀረት መንግስት በጥናት ያደረገው ነገር ብዙም ጎጂ ነገር እንደሌለው ነው የምንረዳው።
ማሻሻያው በተለይ አዳዲስ አስመጭና ላኪዎችንም ጭምር የሚያበረታታና የበለጠ ወደ ስራ የሚያስገባ መሆኑን የሚያነሱት ነጋዴዎች በተለይ ለኑሮ ውድነቱ ምንጭ የሆነውን ጥቁር ገበያንም ከገበያ ያስወጣል የሚል እምነት አላቸው።
የጥቁር ገበያ ዝውውርን already ይቀጫል ወይም ይሰብራል ብለን እናስባለን። ሁለተኛ እንደገና ደግሞ በኑሮ ሁኔታ ላይ ለህዝብ ህብረተሰብ ያስፈልጋሉ የምንላቸውን ደግሞ import export የሚደረጉትን ምርቶች፣ ከውጭ የሚገቡትን ኤክስፖርት ምርቶች ወይም ደግሞ import የምናደርጋቸውን በሰፊው የአቅርቦት ፍላጎትንና የፋይናንስ እንቅስቃሴን በሚገባ ሁኔታ ያሻሽለዋልና ይቆጣጠረዋል ብለን እናስባለን።
ስንልክም ለማምጣት በቂ የሆነ አቅም ይፈጥራል። አሁን ብዙ ነጋዴዎች ዶላር ስለማያገኙ ሸቀጦቻቸው በወደብ ላይ ነው ያለው ወይ ደግሞ ሀገር ውስጥ ገብቶም እየተጉላላ ነው። እቃው ተገዝቷል፣ ግን ሀገር ውስጥ ለመግባት የሆነ የሚከፈሉ ክፍያዎች አሉ። እነሱ በጣም ችግር ነው የሚፈጥሩት። ስለዚህ አሁን የመንግስት እይታ እነኚህ ችግሮች ከፈታ ሌሎች ነገር በቅደም ተከተል የሚፈቱትን ነገሮች ሊፈታ ይችላል። አዲስ ነገር የሚሆንብን የእኛ የብር የመግዛት አቅም በዶላር ወይ ደግሞ በውጭ ብሮች ሲመነዘሩ ሊያንስ ይችላል። የመግዛት አቅሙን ሊያሳንስ ይችላል። ነገር ግን ኤክስፖርታችንን ካጠናከርን ደግሞ balance ሊመጣ ይችላል።
ከዚሁ ከውጭ ምንዛሬ መጠን መጨመር ጋር ተያይዞ ሰበብ በመፍጠር ታዲያ በአንዳንድ ነጋዴዎች ዘንድ የዋጋ ጭማሪ ተስተውሏል። ለመሆኑ በእስካሁኑ ሂደት የውጭ ምንዛሬው በእቃዎች ላይ ጭማሪ ለማድረግ እንደ ምክንያት ሊጠቀስ ይችላል ብለን ባነሳንላቸው ጥያቄም ነጋዴዎች ምላሽ ሰጥተዋል።
ምናልባት ዶላር ማታ ዜናውን ሰምተን ጠዋት መሰረታዊ ሸቀጦች ሲጨምሩ አይተን ነበር። ይሄ እንግዲህ ሰብአዊነት ነው ብለን አናምንም። በተቻለ መጠን ይሄ ዶላር ጭማሪ በእርግጥ እዚች ሀገር አሁን ባሉት የሸቀጥ ዋጋዎች ላይ ያመጣው impact አለ ብለን አናምንም። የሰዎች የግል ፍላጎት ነው። ስለዚህ ይህንን ወደ ጎን ብሎ ነጋዴ ነግዶ ማትረፍ የስራው ባህሪ ነው። ነገር ግን ጤናማ ንግድን መነገድ ደግሞ ተገቢ ይመስለኛል። ከሀገርና ከሕዝብ ያለፈ ነገር ማግኘት ብዙም አዋጭነቱ ስለማይታይ ለጊዜው ያገኘን ቢመስለንም በዘለቄታው ግን አዋጭ አይደለም።
ምግብ ነክ ነገሮች አሁን ምክንያታዊ አይደሉም። በምንም መልኩ ሽንኩርት በዶላር አይገዛም። ስንዴ፣ ገብስ፣ ጤፍ በዶላር አይገዛም። አገር ውስጥ የነበረ መሸጥና መግዛት ነው ያለውና አርሶ አደሩም ሳይረዳ ምርቴን አላወጣም ዋጋ ይጨምርልኛል ማለት የለበትም። ነጋዴውም ደግሞ ምርቱን ሰው የሚበላውን እሱ የሚበላውን ደብቆ ማስቀመጥ የለበትም። የንግዱ ህብረተሰብ ሸማችም ነው ሻጭም ነው። ስለዚህ የበለጠ ደግሞ ደንበኛችን ለኛ የንግዱ ህብረተሰብ ማለትም ሸማቹ ህብረተሰብ ነው። እኛም እንደ አንድ ሸማች ሸምተን ነው የምንመገበው ማንኛውም ምግብ ነክ። ስለዚህ አሁን በተዛባ ሁኔታ እንደዚህ አይነት ከውጭ የሚመጡትም ላይ ሀገር ውስጥ ያሉት ምርት ላይ የተዛባ ዋጋ መጨመር፣ እቃ መደበቅ እንደ ነጋዴ ማህበር እኛ አንደግፍም።
በአጠቃላይ ለማክሮ ኢኮኖሚው ትግበራ ውጤታማነት በጋራ መስራትን ይጠይቃል የሚሉት ነጋዴዎች መንግስትም በተለይ በዚህ ሰበብ እቃ የሚሰውሩና የዋጋ ጭማሪ በሚፈጥሩ ነጋዴዎች ላይ የሚያደርገውን ቁጥጥር ቢያጠናክር ሲሉም ገልጸዋል።
ይሄ የኢኮኖሚ ሪፎርሙ በደንብ ተተግብሮ ነገሮች በዚህ አሁን በሚጮሁት ልክ ይሆናል ብለን ስለማናምን ነገ ከነገ ወዲያ ይሄ ነገር ከዚህ በበለጠ ተሻሽሎ የምናያቸው ችግሮች ሁሉ ተቀርፈው ይመጣል ብለን ስለምናምን አሁንም ምናልባት ነገ ከዛሬ ይጨምራል የሚሉ እይታዎች ስላሉ መንግስት እንግዲህ በተለያየ መንገድ የገለጸልን ለዚህ ዝግጅት ቅድመ ዝግጅት በተለይ ከአቅርቦቶች ጋር በተያያዘ ሰፊ ዝግጅት እንዳለው እየሰማን ነው። ነገ ወደ ገበያዎቹ ሲገቡ የበለጠ አቅርቦቱ በደንብ ስለሚኖር አሁንም እጃቸው ላይ ምርቶችን የያዙ የንግዱ ማህበረሰብ ወደ ገበያ አቅርቦ እንደው ከህሊናም አንጻር የህዝብ እና ለሀገር ማስቀደም የተሻለ ነው ብዬ ሀሳቤን እሰጣለሁ።
ለጊዜው ይሯሯጡበታል። ለጊዜው አላስፈላጊ ነገሮች ሊከሰቱ ይችላሉ። ግን ከመንግስትና ከህብረተሰብ የሚሰወር ነገር ስለሌለ ይሄ የዶላር ምንዛሬ ጨመረ፣ የገንዘብ ምንዛሬ የት ልታደርሰው፣ ምን ልታደርገው? ስለዚህ መንግስት አስቸኳይ የሆነ አስገዳጅ የሆነ ጥብቅ የሆነ እርምጃ ከወሰደ ሁሉ ነገር ይስተካከላል ብለን እናስባለን። መጨመራቸው ግን ለራሳቸውና ለስግብግብነታቸው ስለሆነ የትም አያደርሳቸውም ብለን።